ሰላም ሰላም የተወደዳችሁ የፋኖስ ኢትዮጵያ ቤተሰቦች፣ እንዴት ናችሁ? እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ። እንግዲህ በዛሬ ትምህርታችን ወደ 23 የሚደርሱ word family ዎችን ይዤላችሁ መጥቻለሁ። ማለትም አሁን የምሰራላችሁ ቪዲዮ ቀለል ባለች እናያቸዋለን። በተጨማሪ ግን ሙሉ ፓኬጁን ለማግኘት ግን ቴሌግራም ላይ ገብታችሁ የምታገኙት ይሆናል ማለት ነው። ስለዚህ እዚህ ላይ እንደምትመለከቱት ምን ይልናል? Skills included in this ይልና በዚህ መጽሐፍ የምታገኟቸው skill ኦች reading ነው። ያው reading passages ወይም ደግሞ ጽሁፎችን፣ ረዘም ያሉ ጽሁፎችን ለማንበብ እንድትችሉ ያግዛችኋል ማለት ነው። እና በዚህ ውስጥ በ short የሚባሉ አሉ አይደለ? Short vowel ኦች የምንላቸው እነሱን እንዴት እነዚህን ጥምሮች በዚህ በታች ወደ ስንት ገጽ መሰላችሁ? ወደ 27 አካባቢ ገጽ የሚደርስ መጽሐፍ ነው። ቴሌግራማችን ላይ ታገኙታላችሁ። ያው በዚህ ደግሞ አሁን የምናየው በዚህ ላይ family AD የሚለው እዚህ ላይ ይታያችኋል። Corner ላይ የ AD family ዎችን እናያለን ማለት ነው። So እዚህ ላይ sad dad, sad dad ይለናል። I saw my dad, I saw my dad, he looked so mad, he looked so mad። እሺ፣ Dad, why are you mad? I said, I am not mad, I am not mad, said Dad። እንደ ግጥም ያለ ነው። ስለዚህ እናንተ AD የሚያልቁ እንትኖችን ጽሁፎችን በደንብ እንድትለምዱ ነው። I am sad, I am sad, I can help Dad not be sad. I gave him a big hug, a big hug. I am so glad you gave me a hug, a hug. ከዛ now I am not sad, said Dad። ስለዚህ አሁን በአማርኛ ግጥም እንደምናነበው በዚህም እንደ ግጥም ይሆንልናል ማለት ነው። ስለዚህ ድጋሜ አንድ ላንብላችሁና ጥያቄዎችም አሉ፣ እነሱን ጠይቂያችሁ ቴሌግራም ላይ ትመልሱልኛላችሁ። መጽሐፉን ደግሞ ሙሉውን አውርዳችሁ እንድታነቡ ደግሞ ቴሌግራም ላይ ቻናሌ ላይ እለቅላችኋለሁ። ቀጥታ link ኡ ላይ ባለው description ላይ ገብታችሁ ማውረድ ትችላላችሁ። ከዚህ በተጨማሪ ግን በእንደዚህ አይነት መጽሐፎች እያነበባችሁ መለማመድ ከፈለጋችሁ በውስጥ መስመር በቴሌግራም፣ በዋትሳፕና በኢሞ ስላለን እሱ ላይ ያናግሩና በሳምንት 5 ቀን በቀን አንዳንድ ሰዓት practice እናደርጋለን። ኦንላይን ባላችሁበት ሆናችሁ መማር ትችላላችሁ። ሰዓታችሁን መርጣችሁ ምናምን እንደዛ ነገር ማለት ነው። እሺ፣ አንዴ እንጨምር አይደል? አንዴ ድጋሜ እንየው እና አስተውሉ በደንብ። እኔ ዝግ ብዬ እላለሁ። Sad dad, sad dad, I saw my dad, he looked so mad. Dad, why are you mad? Why are you mad? I said, I am not mad, said Dad. ከዛ I am sad. I can help Dad not be sad. I gave him a big hug, a big hug. I am so glad you gave me a hug. I am so glad you gave me a hug. Now I am not sad, said Dad ይላል ማለት ነው። ስለዚህ ይህን አሁን ጽሁፉ ራሱ በጣም ደስ የሚል font ነው አደለ? ለመነበብ ግልጽ የሆነ ነው። ስለዚህ መጽሐፉን አውርዳችሁ በደንብ ማንበብ ይኖርባችኋል። ከቻላችሁ ግን በግላችሁ ደግሞ ብትማሩ በአጭር ጊዜ መጻፍና ማንበብ ትችላላችሁ። አሁን ይህን ምንድነው የምናደርገው? ተማሪዎችን በሰዓታችሁ ትገባላችሁ፣ አንድ ለአንድ ማለት ነው ለብቻችሁ።
ደብተር እስክሪብቶ ታዘጋጃላችሁ። አንዴ ደጋግመን ሁለት ሶስቴ እናነበውና ከዛ በሶስት በአራት በአምስተኛው ደግሞ ራሳችሁ ቀስ እያልን እየነገርናችሁ እንድትጽፉ፣ ከዛ ደግሞ እያረምን በደንብ እንድትጽፉና እንድታነቡ የምናግዝበት ኮርስ ነው ማለት ነው። ስለዚህ እንደዚህ አይነት መጽሐፎች በጣም ብዙ አሉ፣ እንድትጠቀሙባቸው እፈልጋለሁ። ሌላኛው ጥያቄ፣ ሶስት ጥያቄዎች አሉን። የመጀመሪያው was Dad mad? Dad mad ነበረ ይላል። እሺ፣ ይህን አንደኛ ጥያቄ comment ላይ yes or no ብላችሁ ወይ yes ወይ ደግሞ no ትላላችሁ። ሁለተኛው ጥያቄ how did she make Dad glad? እሺ፣ ይህንም እንድትመልሱልኝ ይሄኛውን ማለት ነው። How did she make Dad glad? ከዛ ሶስተኛ ጥያቄያችን what does glad mean? Glad ማለት ምን ማለት ነው እያለን ነው። What does glad mean? ከገባችሁ glad ን በአማርኛ ብጽፉልኝ ደስ ይለኛል። I'm glad ብላችሁ ምን ማለት ነው? እሱን ትመልሱልኛላችሁ። እነዚህን ጥያቄዎች ከቻላችሁ ትመልሱልኛላችሁ። ሶስት ጥያቄዎች አሉ። በተጨማሪ ግን በግል መስመር መማር ከፈለጋችሁና መጽሐፉን ከፈለጋችሁ ቴሌግራም ላይ መጣችሁ ማግኘት ትችላላችሁ። እስከ ሰዓት ስለተከታተላችሁን ከልብ እናመሰግናለን። እንደዚህ በየቀኑ አጫጭር ቪዲዮዎችን ስለምሰራላችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። እስከ ሰዓት ስለተከታተላችሁ thank you ማለት ፈልጋለሁ። ሰላማችሁ በያላችሁበት ይብዛልኝ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።